አብዛኞቻችሁ የምትጠቀሙት በአማርኛም ደግሞ የምንጠቀመው ቃላት ነው። እወዳለሁ፣ እወዳለሁ ለወንድ ሲሆን እወዳለሁ እያላችሁ መጻፍ ትችላላችሁ ማለት ነው ቤተሰቦች። ሰላም ሰላም፣ እንደምን ቆያችሁ ውድ የኢትዮ ቲዩቶር ዩቱብ ቻናላችን ቤተሰቦች፣ ሰላምታዬ በያላችሁበት ይድረሳችሁ። እንኳን ደህና መጣችሁ ወደ ኢትዮ ቲዩቶር። በዚህ ቻናል የተለያዩ የእንግሊዝኛ፣ የሂሳብና የአማርኛ ቪዲዮዎችን ታገኛላችሁ ማለት ነው። ለዚህ ቤተሰብ አዲስ የሆናችሁ subscribe በማድረግ ጀምሩ። ቤተሰብ የሆናችሁ ደግሞ like እና share በማድረግ አበረታቱን። ዛሬ ደግሞ እጅግ ደስ የሚልና interesting የሆነ ቪዲዮ ይዤ መጥቻለሁ ማለት ነው። እንደምትወዱት ተስፋ አደርጋለሁ። ቀጥታ ወደ ቪዲዮ እንገባለን። እንግዲህ ቤተሰቦች፣ በዛሬው ቪዲዮ እጅግ በጣም አሪፍ የሆኑና ደስ የሚሉ ቃላቶችን ለወዳጆች፣ ለዘመዶች፣ ለጓደኛሞች ስንጽፍ የምንጠቀማቸው ቃላቶችን፣ የፍቅር ቃላቶችን እናያለን ማለት ነው። ቤተሰቦች፣ በጣም ደስ የሚሉ ቃላቶች አሉ። እነሱን እንዴት መጻፍ እንዳለብን አሳያችኋለሁ ማለት ነው። ቤተሰቦች፣ ከመጀመሪያው ጀምረን እያንዳንዱን እያየን እንሄዳለን ማለት ነው። በአማርኛ ነው የጻፍኩት። ከዚህ በተጨማሪ ደግሞ የእንግሊዝኛ ፊደላቶቹን ተጠቅመን በአማርኛ እንዴት እንደምንጽፋቸው የሚያሳይ ቪዲዮ ይዤ መጥቻለሁ ማለት ነው። አሁን ቀጥታ ወደ ቪዲዮ ገብተናል። አብራችሁን ቆዩ። እየጻፋችሁ እየተከታተላችሁ እንደምትጠቀሙ ተስፋ አደርጋለሁ። መልካም ጊዜ። ቤተሰቦች፣ እነኝን ቃላቶችን የምትጠቀሙት ለፍቅረኛ ወይም ለእጮኛ ብቻ ምናምን ሳይሆን ለቤተሰቦች፣ ለጓደኛሞች፣ ለምትወዱት ጓደኛ፣ እንደገና ደግሞ ለዘመድም ስትጽፉ እንደዚህ አይነት ቃላቶችን እየተጠቀማችሁ መጻፍ ትችላላችሁ ማለት ነው። ስለዚህ ቤተሰቦች፣ አሁን ከመጀመሪያው ጀምረን እናያለን ማለት ነው። በዚህ በኩል የተጻፉት በአማርኛ ነው የተጻፉት ማለት ነው ቤተሰቦች። እዚህ በኩል በቀኝ በኩል ያሉትም በአማርኛ ነው የተጻፉት፣ ግን የተጠቀሙት የእንግሊዘኛ ቃላቶችን ተጠቅመን ነው የጻፍናቸው ማለት ነው ቤተሰቦች። እንደምታውቁት ብዙ ጊዜ በአማርኛ መልእክት ለማስተላለፍ ስንፈልግ የእንግሊዘኛ ቃላቶችን ተጠቅመን እንጽፋለን ብዙ ጊዜ። ስለዚህ እናንተ በተመቻችሁ ትጽፋላችሁ ማለት ነው፣ ትለማመዳላችሁ። እንደገና ደግሞ ሁለቱንም ከተለማመዳችሁ ትጠቀማላችሁ እንጂ አትጎዱም። ስለዚህ ሁለቱንም እያየን እንሄዳለን ማለት ነው ቤተሰቦች። የመጀመሪያው በጣም ደስ የምትል ቃላት ናት። የኔ ውድ፣ የኔ ውድ እያላችሁ የምትወዱትን ሰው ማንም ይሁን ጓደኞቻችሁን እንደዚህ እያላችሁ የሆነ ነገር መጻፍ፣ ሰላምታ ይሁን የሆነ ነገር ስትጽፉ እንደዚህ እያላችሁ መጀመር ትችላላችሁ። ብዙ ጊዜ ሰው የሚጠቀመው ለፍቅረኛ ወይም ለእጮኛ ምናምን ይመስላችኋል። አይደለም፣ ግን ለምንወደው ጓደኛ ለቤተሰብም ይሁን እንደዚህ እያለን መጠቀም እንችላለን ማለት ነው። ስለዚህ የኔ ውድ እያለን መጻፍ እንችላለን ማለት ነው። የእንግሊዝኛ ቃላቶችን ተጠቅመን ደግሞ ስንጽፍ የኔ ውድ፣ የኔ ውድ እያለን መጻፍ እንችላለን ማለት ነው ቤተሰቦች። ዛሬ በጣም interesting የሆነ ቪዲዮ ስለሆነ እየተዝናናችሁ እውቀትም እያገኛችሁ እንደምትሄዱ ተስፋ አደርጋለሁ ቤተሰቦች። ብዙ ጊዜ ትምህርት ሲባል ያደክማል፣ ያሰለቻል፣ እንደዚህ አይነት ነገሮች ይፈጠራሉ። ስለዚህ እናንተ ደግሞ ደስ እያላችሁ እንድትማሩ ብዬ ነው። የሚያስተምሩ ነገሮችን ሆኖ እንደገና ደግሞ እንዳይደብራችሁ የሚያደርጉ ደስ ደስ የሚሉ ቃላቶች ናቸው። ስለዚህ በደንብ አድርጋችሁ ትለማመዳላችሁ ማለት ነው ቤተሰቦች። Okay, the second one፣ የኔ ማር፣ የኔ ማር በእንግሊዝኛ honey ምናምን እያሉ የሚጠሩት ማለት ነው። ስለዚህ በአማርኛ እኛ የኔ ማር የሚለውን እንደዚህ መጻፍ እንችላለን ማለት ነው ቤተሰቦች። የኔ ማር፣ የኔ ማር እያልን መጻፍ እንችላለን ማለት ነው። እዚህ ጋር ደግሞ የእንግሊዝኛ ቃላቶችን ተጠቅመንም የኔ ማር የሚለውን እንደዚህ መጻፍ እንችላለን ማለት ነው። Okay, the third one፣ ሶስተኛ የኔ ቆንጆ ማለት እንችላለን። የኔ ቆንጆ ስንል የኔ፣ የኔ የምትለዋ ተመሳሳይ ናት። ከላይ እስከ ታች ድረስ ተመሳሳይ በቃ ትይዛላችሁ ማለት ነው። አንዴ የኔ የምለው እንዴት እንደምንጻፍ ይዛችኋል ማለት ነው። Already በእነኚህ በሁሉ ካያችሁ በቀላሉ ልታስታውሱ ትችላላችሁ ማለት ነው። ከዛ ፊት ለፊት ያሉትን ደግሞ እየተለማመዳችሁ እየጻፋችሁ ስትሞክሩ ትይዛላችሁ ማለት ነው። ስለዚህ የኔ ቆንጆ በአማርኛ ፊደላቶችን ተጠቅመን፣ የእንግሊዝኛ ፊደላቶችን ተጠቅመን ደግሞ የኔ ቆንጆ የምለውን እንደዚህ መጻፍ እንችላለን ማለት ነው ቤተሰቦች። Okay። ሌላኛው ደግሞ የኔ ጣፋጭ ብዙ ጊዜ ይጠቀማሉ ሰዎች ለምትወዱ ጓደኛም ይሁን እንደገና ለጓደኛ ለፍቅረኛም ቢሆንም የኔ ጣፋጭ እያላችሁ ለእህት ለወንድም ቢሆንም ትጠቀማላችሁ፣ ችግር የለውም። ስለዚህ የኔ ጣፋጭ my sweet የምንለው በእንግሊዘኛ የኔ ጣፋጭ እያላችሁ መጻፍ መጠቀም ትችላላችሁ ማለት ነው። የኔ ጣፋጭ ጣፋጭ እያላችሁ መጠቀም ትችላላችሁ ማለት ነው ቤተሰቦች። እዚች ጋር ደግሞ T የተጠቀምነው ጣም ምናምን የሚባል ፊደል በእንግሊዘኛ የለም፣ አንጠቀመውም ብዙ ጊዜ። ስለዚህ T ፊደል ነው የምንጠቀመው። ስለዚህ ጣፋጭ ጣፋጭ ለማለት ስንፈልግ ማለት ነው ቤተሰቦች። Okay። የኔ ፍቅር የነ ፍቅር እያላችሁ መጠቀም ትችላላችሁ ማለት ነው። የነ ፍቅር የእንግሊዘኛ ቃላቶችን ማለትም የእንግሊዘኛ ፊደላቶችን ተጠቅመን እንደገና ደግሞ የኔ ፍቅር የአማርኛ ቃላቶችን ብቻ ተጠቅመን ማለት ነው። Okay። መጨረሻ ላይ ደግሞ የኔ ጌታ የኔ ጌታ ማለት እንችላለን። የኔ ጌታ እያለን ማውራት እንችላለን። ብዙ ጊዜ ስናወራ እንደዚህ እያለን መጠቀም እንችላለን። የኔ ጌታ እያለን ማውራት መጻጻፍ እንችላለን ማለት ነው ቤተሰቦች። እነኚህ በጣም ደስ የሚሉ ብዙ ጊዜ ደግሞ ለመጠቀም የምንፈልጋቸው ቃላቶች ናቸው። ስለዚህ እየጻፋችሁ እየተለማመዳችሁ ትይዛላችሁ ማለት ነው። በቀላሉ ከዚህ በኋላ ትይዛላችሁ ማለት ነው። ለመያዝ የሚያስቸግሩ ቃላቶች አይደለም፣ ረዣዥም አይደሉም። ስለዚህ በአንድ ከያዛችሁ አትረሱም ማለት ነው ቤተሰቦች። Okay፣ ሌሎችም አሉ እንደዚህ ደስ የሚሉ ቃላቶች አሉ፣ ተጨማሪ ያመጧቸው ቃላቶች። እስኪ ወደ እነሱ ጋር እንሂድና እንያቸው። እንግዲህ ቤተሰቦች እዚህ ጋርም ተጨማሪ ቃላቶች አሉ ብዙ ጊዜ የምንጠቀማቸው፣ ስለዚህ እነሱን እናያለን ማለት ነው ቤተሰቦች። እንደምትወዱት እርግጠኛ ነኝ። እየጻፋችሁ ትለማመዳላችሁ ማለት ነው። በእንግሊዝኛ መጻፍ የምትፈልጉት ፊት ለፊት ያለውን በእንግሊዝኛ ፊደላቶች የተጻፉትን ማየት ትችላላችሁ ማለት ነው። እንደገና ደግሞ አብዛኞቻችሁ የአማርኛውም እንደምትፈልጉ አውቃለሁ። ስለዚህ የአማርኛውን መለማመድ ትችላላችሁ ማለት ነው ቤተሰቦች። የመጀመሪያው ሆድዬ ሆድዬ ወይም ሆዴ እያለን መጠቀም እንችላለን። ብዙ ጊዜ ስንጻጻፍ ሆድዬ ወይም ሆዴ እያልን መጠቀም እንችላለን ቤተሰቦች። ስለዚህ ሆድዬ በእንግሊዘኛ ፊደላቶች ተጠቅመን ማለት ነው። በእንግሊዘኛ የተጻፈ ቃላት ነው። የአማርኛው ደግሞ ሆድዬ። Okay። ሁለተኛዋ ደግሞ አሁንም የኔ ብላ ነው የምትጀምረው። ስለዚህ የኔ ልዩ የኔ ልዩ እያላችሁ መጠቀም ትችላላችሁ ቤተሰቦች። እዚህ ጋር የኔ የምትሏን ታስገቡና ከዛ ልዩ የኔ ልዩ እያላችሁ መጠቀም መጻፍ ትችላላችሁ ማለት ነው ቤተሰቦች። ከዚህ በተጨማሪ ደግሞ እነኚህ normally የምንጠቀማቸው ተጨማሪ ቃላቶች ናቸው ማለት ነው። ስለዚህ እወዳለሁ I love you በእንግሊዝኛ የምንለው ማለት ነው። በጣም common የሆነ በእንግሊዝኛም አብዛኞቻችሁ የምትጠቀሙት በአማርኛም ደግሞ የምንጠቀመው ቃላት ነው። እወዳለሁ እወዳለሁ ለወንድ ሲሆን እወዳለሁ እያላችሁ መጻፍ ትችላላችሁ ማለት ነው ቤተሰቦች። ፊት ለፊት እዚህ ጋር እወዳለሁ ብዬ በእንግሊዝኛ ጽፌያለሁ ማለት ነው። ይህኛውንም መጠቀም ትችላላችሁ ማለት ነው። ከተለማመዳችሁ በጣም ቀላል ነው። ምንም የሚከብድ ነገር የለም። ሌላኛዋ ደግሞ እወድሻለሁ ለሴት ሲሆን እወድሻለሁ። ስለዚህ እወድሻለሁ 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 እያላችሁ መጻፍ ትችላላችሁ፣ መጠቀም ትችላላችሁ ማለት ነው ቤተሰቦች። ሌላኛው ደግሞ ቤተሰቦች አፈቅርሃለሁ አፈቅርሃለሁ ብዙ ጊዜ ለ boyfriend ወይም ለ girlfriend ሊሆን ይችላል። እንደዚህ አይነት ቃላቶች የምንጠቀመው ለ boyfriend አፈቅርሃለሁ እያላችሁ መጻፍ ትችላላችሁ፣ ወይም ስትጻፉ መጠቀም የራሳችሁ ስሜታችሁን ሀሳባችሁን መግለጽ ትችላላችሁ ማለት ነው። ስለዚህ ዋናው ዓላማ ምንድነው? እዚህ ጋር እኛ እንዴት ፊደላቶችን መጥራት እንችላለን፣ መጻፍ እንችላለን። ስንጽፍ እንዴት ነው የምንጽፋቸው? ስናነብ ደግሞ እንዴት ነው ፊደላቶችን የተጠቀምናቸው ፊደላቶች የትኞቹ ናቸው የሚለው ነው የኛ ትልቁ ዓላማ። በዛ ላይ ደግሞ በተጨማሪ የመጻፉን ብቃት እያዳበራችሁ ትመጣላችሁ ማለት ነው። የማንበቡንም በዛው እየጨመራችሁ ስለምትሄዱ አፈቅራለሁ በአማርኛ፣ በእንግሊዝኛ ደግሞ የእንግሊዘኛ ፊደላቶችን ተጠቅመን ደግሞ አፈቅርሃለሁ የሚለውን እንደዚህ መጻፍ እንችላለን ማለት ነው ቤተሰቦች። Okay፣ ሌላው ደግሞ ለሴት ሲሆን አፈቅርሻለሁ። አያችሁ፣ አፈቅርሻለሁ። አያችሁ፣ እዚች ጋ ነው ልዩነት የሚፈጠረው። አያችሁ፣ ሻለው ሃለው እዚህ ጋር ሁለት ፊደል ብቻ እኮ ነው ማለት አፈቅርሃለሁ ለወንድ ሲሆን ሀ ነው የምናስገባው፣ ለሴት ሲሆን ደግሞ ሻ። አያችሁ፣ በሁለቱም ቦታ እንደዛ። ስለዚህ እነኚህ አይነት ነገሮችን በደንብ እያያችሁ ከተለማመዳችሁ በቀላሉ ይዛችሁ መጠቀም ትችላላችሁ ማለት ነው። በሌላ ቀን ደግሞ በሌላ ቪዲዮ ሰፋ አድርገን እንመጣለን ማለት ነው ቤተሰቦች። ለዛሬ እነኚህን መሰረታዊ የሆኑ ቃላቶችን ይዛችሁ እነሱን እየተለማመዳችሁ ትቆያላችሁ ማለት ነው። በተጨማሪ ሰፋ አድርገን እንመለሳለን። ለዚህ ቻናል አዲስ የሆናችሁ subscribe አድርጉ። ከዚህ በተጨማሪ ደግሞ ይህን ቪዲዮ ያያችሁ ሁሉ comment መስመር ላይ እናንተን ደስ ያላችሁን ቃል ከዚህ እየመረጣችሁ በ comment መስመር እየጻፋችሁ ብትወጡ ለእኛ YouTube algorithm ኡ ወደ ላይ እያወጣ ቪዲዮ እንዲታይ ያደርጓል ማለት ነው ቤተሰቦች። ስለዚህ comment ሳታደርጉ እንዳትወጡ። ከዚህ በተጨማሪ ደግሞ በኦንላይን መማር የምትፈልጉት በተለያዩ አማራጮችን ተጠቅመን እያስተማርን እንገኛለን። ብዙ ተማሪዎች በቴሌግራም በዋትሳፕ እየተማሩ ስለሆነ ከእነሱ ጋር ተቀላቅላችሁ እንዲሁም ደግሞ በግልና በ group ማጥናት የምትፈልጉት በታች ባስቀመጥነው ስልክ እየደወላችሁ መማር መሳተፍ እድሉን ተጠቃሚ መሆን ትችላላችሁ ማለት ነው። በሌላ ቀን በሌላ ቪዲዮ እስከምንገናኝ ድረስ ሰላማችሁ ይብዛ። መምህር አዲሱ ነበርኩ።